ሰላም ጤና ይስጥልን ክቡራትና ክቡራን የፓን ኢትዮጵያ ተከታታዮች፣ ሚዲያችንን ስለምትከታተሉ እንደ ሁልጊዜው ሁሉ ከልብ እናመሰግናለን። ፓን ኢትዮጵያን subscribe ያላደረጋችሁ ተከታታዮቻችን ደግሞ አሁኑኑ subscribe እንድታደርጉ እናስታውሳለን። እንግዲህ አስቻለው ፈጠነ ሁለተኛውን የጎንደር ሙዚቃ አሞራው ካሞራ በሚል ቆንጆ ርዕስ አውጥቶ አስደምጦናል ሰሞኑን። በዚህ ዝግጅት የዚህን ሙዚቃ ዋና መልእክት ማለትም የጎንደርን ታሪካዊ ሚና በኢትዮጵያዊነት ላይ እንዲሁም አሁን ያለውን ወቅታዊ ፖለቲካ አንስቷል። እሱንም ነው የማነሳው። ስለዚህ የዚህ ሙዚቃ ዋናው ዓላማው ጎንደርን ታሪካዊ ሚናዋን መግለጽ፣ አሁን ደግሞ በወቅቱ ፋኖ ያለበትን ወቅታዊ ፖለቲካዊ ኃላፊነት ማሳየት ነው እና ከዚህ አንጻር በጣም ቆንጆ ሙዚቃ ነው። እሱን ባጭሩ አሳያችኋለሁ ወይም እይታዬን አጋራችኋለሁ። እናንተም subscribe፣ share፣ like በማድረግ አስተያየቱን በመስጠት እስከ መጨረሻው አብራችሁ ቆዩ። ጥር ነው እንግዲህ፣ ጥር ወር ብዙ ሃይማኖታዊ፣ ማህበራዊና ባህላዊ ክንዋኔዎች የሚከወኑበት ወቅት ነው። ገበሬው የሚያርፍበት ለወትሮ የዚህን ሰሞን ሳይጨምር ማለት ነው። እንግዲህ ይህን 2-3 ዓመት በተለይ አማራ ክልል ከባድ ችግር ውስጥ ነው ያለው። ለብዙ ዓመታት የወያኔውንም ግጭት ጨምሮ በነበረበት ጊዜ ፍዳ እያየ ነው እና አሁን የሚያዝናና ወቅት ነው ልንለው አንችልም። በነገራችን ላይ ዞሮ ዞሮ ግን ትልቅ ወቅት ነው። ለዚህ እንኳን አደረሳችሁ በማለት ጀምራለሁ። አስቻለው አሞራው ካሞራን ለጥምቀት በዓል ሰሞን ሲያወጣ እንግዲህ የቴዎድሮስ ልደት ቀን ማታ ነበር። እናትዋ ጎንደርን የሰማ ሰው ሁሉ በጉጉት እንደሚጠብቀው ምንም ጥርጥር የለውም። ሁላችንም የሆነው እሱን ነው። ግን እውነት ለመናገር ከሙዚቃዊ ውበት አንጻር ከታየ ከእናትዋ ጎንደር በተወሰነ መጠን መለስ ያለ ነው ልንለው እንችላለን። ግን በጣም ቆንጆ ትርጉም ያለው፣ ጎንደርን ታሪካዊ ዋጋዋን ያሳየ፣ አሁን ደግሞ ያለውን ወቅታዊ ሁኔታ በሚገባ የገለጸ ሙዚቃ ነው። የሙዚቃው ትልቅ ጥሩነት የሚጀምረው ዋና መሰረቱ ምለው እኔ የዚህ ሙዚቃ ዋና ምሰሶ አሞራው ውብነህ ናቸው ወይም ነው። ጀግና አንቱ አይባልም። አሞራው ውብነህ ተሰማ በጣሊያን ፋሽስት ወረራ ጊዜ የጎንደር አካባቢ የነበሩ አርበኞችን ሲያሰባስብ የነበረ ታላቅ ሰው ነው። አስቻለውም በዚህ ሙዚቃ ላይ ወቅታዊም ሆነ ታሪካዊ መልእክቶችን ሲያስተላልፍ በተቻለ መጠን በአሞራው በኩል ለማድረግ ሞክሯል። ብዙ ግጥሞቹ ይሄ በጣም ደስ የሚል ነው። በዋነኝነት አሞራው በተለይ በጥበቡ በኩል በሙዚቃ በኩል ስለ ጎንደር ሲዘፈን ያለውን ታላቅነት የሚመጥን እውቅና አላገኘም ነበር። አስቻለው ይህን በማድረጉ በጣም ጥሩ እይታ ነው። ከዚህ አንጻር በቅድሚያ ሊደነቅ የሚገባው ነው። ከዛ ውጭ ደግሞ ከልብ እና በድፍረት ጠንካራ መልእክቶች የተላለፉበት ሙዚቃ በመሆኑ ሊደነቅ ይገባዋል። ይህም ብዬ ከታሪካዊ ሚና አንጻር የጎንደርን ታላቅነት የሚያሳዩ ሁለት ግጥሞችን አንስቼ ወደ ፖለቲካዊ መልእክቶቹ አልፋለሁ። አንደኛው ኢትዮጵያን ሊያገባ ሀብተሊሷን ቀዶ ልጇ ደረሰላት ሞት ወዶና ፈቅዶ ይላል።
ሀብተሊሷን ቀዶ ልጇ ደረሰላት ሞት ወዶና ፈቅዶ።
ያው ጣሊያን በፋሽዝም ወረራው ኢትዮጵያዊነትን በዛ ልክ ሊደቁስ መጥቶ በጎንደር ጀግንነት በወቅቱ በነበረው አርበኝነት ሞት ወዶና ፈቅዶ ባደረገው ተጋድሎ ሀገሩን ነፃ እንዳወጣ ለማንሳት ነው። ቆንጆ ግጥም ነው። ወደ መጨረሻ አካባቢ ደግሞ ከሱዳን ገዳሪፍ ተስቦ እንደ ሰርዶ ኢትዮጵያን ሰቀላት ያን ሰንደቅ አውርዶ ይላል።
ከሱዳን ገዳሪፍ ተስቦ እንደ ሰርዶ ኢትዮጵያን ሰቀላት ያን ሰንደቅ አውርዶ።
ይህም በጣም በጣም ቆንጆ መልእክት ነው። የዚህ አስተባባሪ የነበረው እንግዲህ አሞራው ውብነህ ነው። የዚህ ታላቅነት ስለ አሞራውና በጠቅላላው በፋሽስት ወረራ ጊዜ ስለነበረው የጎንደር ጀብድ ለማወቅ ከፈለጋችሁ ደግሞ በገሪማ ታፈረ በወቅቱ አርበኛ የነበሩና ቄስ ናቸው የተጻፈውን ጎንደሬ በጋሻውን ብታነቡ ብዙ መልእክት ታገኙበታላችሁ። ስለ አሞራው ውብነህ ግን ወደ ፖለቲካዊ እይታ ከመግባት በፊት አንድ ታላቅ ነገር ለማንሳት ያክል አሞራው ዝም ብሎ ጀግና ብቻ አልነበረም፣ ታላቅ ሆደ ሰፊም ሰው ነበር። አሞራው በአንድ ወቅት በጣሊያን ወረራ ጊዜ አንድ የመኳንንት ሰርግ ተገኝቶ ነበር እና በዚህ ሰርግ ሙሽራው ሲፎክር ዞንና የዱር አውሬ ገሎ መፎከር ምንም አያረግም፣ ጣሊያን በቤት እየተርመሰመሰ ይላል አሞራው። በዚህ ስሜቱ የተነካ ሙሽራው ከሚዜዎቹ ጋር ወጥቶ ሌሊት ወታደር ጠላት ገሎ ያድራል። ግን ጠዋት ሞተው የተገኙት ሲታይ ከሐማሴን ኤርትራ የመጡ ነበሩና ይሄንም አሞራው ሰምቶ ጥቁር ምርኮኛ ነው፣ እነሱን መግደል ጀግንነት አይቆጠርም፣ ነጭ ነው መግደል ያለብህ ብሎ ይሄን ድል ይሄን ግዳይ ሳይቀበል መቅረቱን እዚሁ ጎንደሬ በጋሻው ላይ ተጽፏል እና በጣም የሚገርም ታላቅነት ነው። የዛሬው ሰው በተለይ ሊወስደው የሚገባ እርስ በርሱ በስኳድ በምን በምን እየተባባለ የሚገፋፋው የጎንደር አካባቢ ፋኖ በተለይ ይሄን ታላቅ የጀግና ስብዕና ሊይዝ ይገባላለሁ። አስቻለው ስለ ወቅቱ የጎንደር ሁኔታ በጣም በጥሩ ሁኔታ ገልጿል። ፖለቲካዊ ግጥሞችን አንስቷል። እሱን ደግሞ በተወሰነ መጠን ለማሳየት ልሞክር። መግቢያው ላይ በቅዳሴው ቦታ ቀለሃ ሲዘምር እንዴት ሰንብተሻል እናትዋ ጎንደር ይላል።
በቅዳሴው ቦታ ቀለሃ ሲዘምር እንዴት ሰንብተሻል እናትዋ ጎንደር።
በጣም ቀላል ግጥም ነው፣ ግን ሐቅን የያዘ በመሆኑ ውበቱ በጣም የጎላ ነው። ሳቢ ነው፣ አሳቢነትም ነው፣ ተቆርቋሪነትም ነው። በተለይ ጎንደርን ለሚያውቃት አሁን ካለችበት ወቅታዊ ሁኔታ አንጻር ያን የዜማ ያን የጸሎት ቦታ ያን ጥሩ ምድር በከባድ መሳሪያ በድሮን እና በመሳሰሉት እንዴት መከራውን እያየ እንደሆነ ይታወቃል። እና ይሄን ለሚያውቅ ሰው በጣም ቆንጆ ግጥም ነው። አስቻለውም ጥሩ ተቆርቋሪነት አሳይቷል። በሚገርም ሁኔታ ይቀጥልና እናትዋ ብልሽ እህል ውሃ ብልሽ ትንፋሽዋ ብልሽ መቼ ደረስኩልሽ ይላል። ይሄ ደግሞ በእውነት በጣም ከተወለደ ሰው ብቻ የሚጠበቅ ቁጭት ነው፣ ሐዘን ነው አስቻለው በዚህ ግጥም ያስተላለፈውና ለዚህም ሊደነቅ ይገባል። Still ቀላል ግጥም ነው፣ ግን ሕይወት ያለው ስለሆነ እውነት ስለሆነ ያልተኳኳለ ስለሆነ ያምራል፣ ደስ ይላል። አስቻለው ቀጥሎ የጎንደርን ፋኖ ኃላፊነት ወደ መዘርዘር ይገባል። ምን ይላል? ሹሩባ ሆኗል ጎፈሬው እንደ መይሳው ሊያረገው ያ ጎንደሬው ይላል።
ሹሩባ ሆኗል ጎፈሬው እንደ መይሳው ሊያረገው ያ ጎንደሬው።
እውነት ነው። አሁን የጎንደር ወጣት እምቢ ለነጻነቴ ብሏል፣ ወጥቷል፣ እየተዋጋ ነው፣ ጠላቱን ደፍሯል። ይሄ ምንም ጥያቄ የለውም፣ እውነት ነው። ይሄን ነው የዘገበው። ደስ በሚለው ሁኔታ ደግሞ እንደ መይሳው ሊያረገው ነው የሚለው። እንግዲህ እንደ ሰውየው ነው። ሰውየውንም ከፍታውን ሳይቀንስ የእነሱንም ወደ ጀግንነት መንደርደር ለመግለጽ ነው። ለሰውየውም የሰጠው እውቅና በጣም ደስ የሚል ነው። ምነው ገብርዬን ባረገኝ አሞራው ውብነህን ባረገኝ ከፊት እንድገኝ ይላል። አሁን ያለው ወቅታዊ ሁኔታ የጎንደር ሁኔታ ይሄን ስለሚፈልግ እንደነ ገብርዬ እንደነ ውብነህ ከፊት የሚገኝ የእውነቱን የሚሞት ሰው የሚፈልግ ወቅታዊ ሁኔታ ስለሆነ ይህን የሚገልጽ ነው ያነሳው። በጣም ደስ የሚል አስተያየት ነው። ከዛ ሲቀጥል በጣም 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 ቆንጆ ነገር ያነሳል አስቻለው። የጃን ተከል ዋርካ ወደ መሬት ዘሟል፣ እንኳን ያደገብሽ ያየሽ ባይኑ ታሟል ይላል።
የጃን ተከል ዋርካ ወደ መሬት ዘሟል፣ እንኳን ያደገብሽ ያየሽ ባይኑ ታሟል።
በጣም በጣም ፍጹም እውነት የሆነ ሐዘንም ቁጭትም ተቆርቋሪነትም ከፍ ያለ ወገንተኝነት የታየበት ግጥም ነው። ይሄ ለዚህ አስቻለው ሊደነቅ ይገባል። ጎንደር በዚህ ደረጃ ዝቅ ብላለች።
ወገን ነኝ፣ ለጎንደር ነኝ፣ ለአማራ ነኝ የሚል ሰው ሁሉ ሊቆጭበት የሚገባው ግጥም ነው። በጣም በጣም የሚደነቅ ነው። ከዛ ውጭ አስቻለው አንድ በጣም በጣም ቆንጆ ውትወታ ያለው ቀጥተኛ፣ በነገራችን ላይ ሙሉ ድፍረት የሚታይበት ግጥም አለው። በላ ልበልሃ እንካ እንጂ ተቀበል፣ አሞራው ተነሳ ከእንግዲህ ዝም አትበል ይላል። በቃ ይህን ሁሉ ስትሆን ምን ትጠብቃለህ? ተነስ እንጂ ጠላትህን ግጠም እንጂ ነው። እውነት ነው። ለዛሬው አሞራው ነው፣ ለዛሬው ጀግና ነው ይሄ መልእክት። አሞራው ውብነህ ከጣሊያን ጋር አስለቃሽ ብቻ ሳይሆን ገዳይ መርዝ በዓለም በነገራችን ላይ በወቅቱ በ League of Nation የተከለከለ ሕዝብ ጨራሽ፣ ጅምላ ጨራሽ ጋዝ፣ ነዳጅ፣ መርዝ ጣሊያን እየወረወረች በቦምብ ከሱ ጋር እየተዋጉ እየተቃጠሉ ኢትዮጵያን የጠበቁ ጀግኖች ናቸው እና አሞራው ውብነህ። የዛሬው ጀግና ደግሞ ከድሮን ጋር መግጠም ግዴታው ነው። ድሮን እንግዲህ precision ኑን ታውቁታላችሁ። ከሱ ጋር ተነስ ግጠም ነው። ገጥመህ ሀገርህን ጠብቅ ለማለት ነው። ከዚህ ውጭ ብዙ ቆንጆ ነገሮችን ያነሳል። ልሂድ ወንድነቴን አሳድሼ ልምጣ ይላሉ። ጎንደርን የወንድነት ማዕከል፣ የወንድነት ምንጭ፣ የወንድነት ቦታ መሆኑን ለመግለጽ ከፍ ያለ አገላለጽ ነው። በመጨረሻም ያበቄለሽ ልጆች ዳር እስከ ዳር ኩሩ፣ ጎንደር ጀግና አታጣም አትጠራጠሩ ይላል። ይህ እንግዲህ እውነት ይሁን እንላለን። ጎንደር ጀግና ያላት መሆኑን የሚታይበት ወቅት ደግሞ አሁን ነው። ካላችሁ እንያችሁ ነው እንግዲህ የምንለው። ጀግንነት ሲባል ግን እንዲያው ዝም ብሎ ምላጭ በመሳብ በመተኮስ ብቻ አይደለም። እንደ አሞራው ውብነህ ወገንን አቅፈህ ተቀራርበህ ተከባብረህ በጠላት ላይ ብቻ መዝመት ነው። በወንድምነት የውሸት የጎንደር ሕዝብ በነገራችን ላይ ወንድሜ ነው የሚል፣ ወንድሜ ወንድሜ የሚባባል ሕዝብ ነው። የእውነት ወንድሜ ተባብሎ በጠላት ላይ መዝመትን የካሳም ትልቁ ማንነቱ እሱ ነው። ትልቁ ጀግንነቱ አንድ እንሁን ነው። እሱን ያጠይቃል። አስቻለው በዚህ ትልቅ አስተዋጽኦ አድርጓል። በጠቅላላውም አስቻለው ጎንደሬ ሳይሆን ራቅ ብሎ ለጎንደር በዚህ መጠን ሲቆረቆር፣ በዚህ ልክ ሲዘፍን የጎንደርን ኢትዮጵያዊ ሚና ስለሚያውቀው ነው እና ሊመሰገን ይገባዋል። ይህን የሚሰሩ ሌሎች የጥበብ ሰዎችም ሊደነቁ ይገባል። ጥበብ ትልቅ ነው ሚናው፣ ህዝብ ለማቀራረብ፣ ሀገር ለማክበር። ሌሎችም በዚህ በርቱ፣ የሚሰሩትንም ልናበረታታ ይገባል እላለሁ። ስለተከታተላችሁ እናመሰግናለን። በቅርቡ በአዲስ ጉዳይ እንገናኛለን። መልካም ጊዜ።